የሀገርን ክብር በማስጠበቅ፣ አንድነቷን በማጠናከር፣ ዘመናዊነትን ወደ ሀገር ውስጥ በማስገባት፣ ነጻና ሉዓላዊ ሀገርን ለትውልድ በማስተላለፍ የሚታወቁት ዳግማዊ አጼ ምኒልክ፣ የባለቤታቸው የእቴጌ ጣይቱ እንዲሁም የጦር አበጋዛቸው ፊታውራሪ ገበየሁ የልደት በዓል ከሰሞኑ በባህር ዳር ከተማ ተዘክሯል።
ከኢትዮጵያ ልጅ ፍርሃት መቻለ ጣሊያን ፈርቶ አለኩኝ አለ። ቀኝ ሊገዛ አገሩን ወሮ እኛን ሊያቀጥን እሱ ወፍሮ አገር ክንግባ ተው ልቀቅ ቢሉት አለቅም አለ የፈሩት መስሎት በሞቱ ቆርጦ በማርያም ምሎ ጦሩን ሲመራ ፈረሱን ጋልቦ ሚኒሊክ ጀግናው ገስግሶ ሄደ። አድዋ ደርሶ ድል አደረገ። ነጭን ጠላ እንጂ መቼ ወደደ። የጥቁሮች አባት ታሪክ የሰራ ሚኒሊክ ሲባል ስራው ያኮራል አለ።
የባለአሻራዎች ልደት ለሀገር አንድነት በሚል መሪ ቃል በተዘጋጀው በዚህ የልደት በዓል አባት አርበኞችን ጨምሮ ጥሪ የተደረገላቸው እንግዶችና የአካባቢው ማህበረሰብ ታድመዋል።
ዛሬ እንግዲህ የእነዚህ ታላላቅ ሰዎች፣ አገር የመሰረቱ ሰዎች ታሪክ ነው የሚከበረው። አሁን ያለችዋን ሀገር የሰጡን፣ አንድ አድርገው በትልቅ ህልም የሰጡን፣ ለምድር የከበዱ ሰዎች ናቸው ዛሬ ልደታቸው የሚከበረው። ሁለት ነገር ማለት እፈልጋለሁ። አንደኛ ሲወለዱ ነው ያሸነፉት፣ ወይም ደግሞ ሲነሱ ነው ያሸነፉት። ምንድነው? በማንኛውም ሰዓት ላይ ሲነሱ ነው የሚያሸንፉት። ጀግና ሁሌ ሲነሳ ነው የሚያሸንፈው። ሲጨርስ አይደለም፣ ሲያልቅ አይደለም የሚያልቀው፣ ሲነሳ ነው የሚያሸንፈው። ምን መልካም ምኞት፣ መልካም ልብ፣ መልካም ራዕይ ይዞ ይነሳል። አንድ ለተደፈረ ሀገር ይቆርጣል። ትልቅ ህልም ይዞ ይነሳል። ኢትዮጵያን ትልቅ ህልም ለመያዝ ከአባታቸው ከአፄ ቴዎድሮስ እግር ስርም ሆነው ተምረው እሳቸው ጋር በነበሩበት ጊዜ ጀምሮ ትልቅ ህልም ኢየሩሳሌምን ያለመ አባት አላቸው ማለት ነው። የንጉሥ አባት እንደዚህ ከሳቸው ጀምረው ተምረው ቀጥሎም በህይወታቸው ብዙ ተምረው ኢትዮጵያን ታላቅ አገር ለማድረግ ፍጹም እምነት ስለነበራቸው ምንም ኃይል አላሸነፋቸውም። ምንድነው ግን ትልቁ ነገር ትልቅ ህልም ይዞ የተነሳ ሰው አይወድቅም፣ አይሸነፍም። ለሰው ልጆች ነፃነት፣ ለሰው ልጆች ህይወት፣ ለግፍ እጅ ያልሰጠ ሰው ሁሌ ያሸንፋል።
ይታሻን ይቦካን የድንብላል በሶ፣ ይታሻን ይቦካን የድንብላል በሶን፣ የኔም መሰደጃ የሰው ቀኑ ደርሶ። ነረገዳይ ነረገዳይ።
ደመን ማን ነው በልኝማ።
ኧረ መገነ ደመን ማነው?
እምዬ ሚኒሊክ ፊደል ባስቆጠረ፣
እምዬ ምኒልክ ፊደል ባስቆጠረን፣
እምዬ ሚኒሊክ ፊደል ባስቆጠረ፣
እምዬ ምኒልክ ፊደል ባስቆጠረ፣
አረ እምዬ ሚኒሊክ ፊደል ባስቆጠረ፣
እምዬ ምኒልክ ፊደል ባስቆጠረ፣
ከኋላ የመጣው ዘርየው።
እኛ ብለን እንጂ ሀገራችን ትልማ በልማ።
ኧረ መገና እኛ ብለን እንጂ፣
እኛ ብለን እንጂ ሀገራችን ትልማ።
እኛ ብለን እንጂ ሀገራችን ትልማ።
እኛ ብለን እንጂ ኢትዮጵያችን ትልማ።
እኛ ብለን እንጂ ኢትዮጵያችን ትልማ።
ምንድነው ነገሩ? ጆሮአችን ጅል ሰማ።
ምንድነው ነገሩን? ጆሮአችን ጅል ሰማን።
እንጨርሰዋለን ከጀመሩትማ በይ።
እንጨርሰዋለን ተጀመሩትማ። ኧረ ገዳይ፣ ኧረ ገዳይ።
አሁን ላይ አገራችን በተለይም ክልላችን ላይ አሸባሪው ህወሓት የሚፈጥረውን ትንኮሳና በጥባጭነት ለመመከት የሚያነሳሱ ጥበባዊ ስራዎችም በመድረኩ ላይ ቀርበዋል።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ! አንተ የአማራ ፋኖ የኢትዮጵያው ጀግና፣ አንተ የአማራው ፋኖ የኢትዮጵያው ጀግና ነህ። በልምራ ወታደር ተከተልን አርሶ አደር፣ በልምራ ወታደር ተከተል ተከተልን ተከተል አርሶ አደር፣ እንዴት እንደ ዳቦ ይቆረሳል አገር። ኧረ ገዳይ! ኧረ በለው፣ ኧረ በለው፣ ኧረ በለው! ጎበዝ ጥይት ግዛ በወገብ ደርድር፣ ጀግናም ጥይት ግዛ በወገብ ደርድር፣ አልተደላደለም ይሄ በየመደር። ኧረ ገዳይ፣ ኧረ ገዳይ!
የዳግማዊ አጼ ምኒልክ፣ የእቴጌ ጣይቱና ፊታውራሪ ገበየሁ የልደት ቀን ሲከበር ዕለቱን ከመዘከር ባለፈ ከነሱ ጥበብን፣ ጀግንነትን፣ ፍቅርን፣ አንድነትና መተሳሰብን እንዲሁም ለሀገር ሲባል መስዋዕትነት መክፈልን መማር ይገባል።
የእነዚህ ሶስቱ የባለአሻራዎች ልደት የእምዬ ምኒልክ፣ የእቴጌ ጣይቱ ብጡል እና የፊት አውራሪ ገበየሁ ካሁን በፊት ማለት ሀገራቸውን ለሀገራቸው አሻራ ጥለው ያለፉት ሀገሪቱን አንድ በማድረግ ከጠላት ወረራ የጠላትን እንትን በመመከት ሀገሪቱን አንድ አድርገው በፍቅር በሰላም እንዲቻቻል እንዲሁም የአፍሪካ ነጻነት ተምሳሌት የጥቁር ሕዝቦች ኩራት የሆኑትን ባለአሻራዎች በመዘከር ወጣቱ ትውልድ ወይም ደግሞ የኢትዮጵያ ማህበረሰብ በሙሉ ከነዚህ ታሪክ ተምሮ ዛሬ ምንድን ነው ማድረግ ያለብን እኛስ ብሎ ቆም ብሎ እንዲያስብ ማድረግና ማስቻል ነው።
እየተከበረ ያለው የእምዬ ምኒልክ 177ኛ ዓመት፣ የፊታውራሪ ገበየውም 177ኛ ዓመትና የእምዬ ጣይቱ ብጡል 181ኛ ዓመት ነው እየተከበረ ያለው። እንግዲህ የነዚህ ታላላቅ ባለውለቶቻችን አባቶቻችን በዓል ማክበር በተለይም አሁን ባለው ወቅታዊ ሁኔታ እጅግ በጣም ወጣቱን አበረታች ነው ብዬ አስባለሁ። እንግዲህ በበኩሌ እኛም የእነሱን የአባቶቻችን ጠንካራ የሆነ ወኔ ይዘን አሁን ለሀገራችን የተደቀነብንን ጋሬጣ መክተን ሀገራችን ሰላሟ ተጠብቆ እንዲቀጥል ማድረግ የሁላችንም ኃላፊነት ነው ብለን እናስባለን።
አጼ ምኒልክ፣ እቴጌ ጣይቱና ፊታውራሪ ገበየሁ ማለት ለኢትዮጵያ ይቅርና ለቀሪውም ለተቀረው ዓለም figure public ምንድነው ተምሳሌት የሚሆኑ ሰዎች ስለሆኑ ልደታቸውን አይደለም በዚህ መልኩ ከዚህም በላይ ቢከበር ብዙ አንድምታዎችን ይሰጠናል ለኛ በተለይ ለወጣቶች ማለት ነው። ምክንያቱም የነሱ አላማ፣ ራዕያቸው፣ ለሀገር የነበራቸው ተጋድሎ፣ የአመራር ጥበባቸው፣ በሳልነታቸው ለአሁኑ ላለው እንደዚህ መደማመጥ ለጎደለው የኢትዮጵያ የአመራር currently ያለው የአመራር ሁኔታ ብዙ መልእክት ያስተላልፋል። ማለት ይሄን ልደት ባሰብን ቁጥር የነሱን ማንነት፣ የነሱን ስራ፣ የነሱን ገድል ሁሉ ስለሆነ እንትን የምንለው ይሄ ለወጣቱ ለመሪዎቻችንም ጭምር ብዙ ነገር ማስተላለፍ የሚችል የማስታወሻ ቀን ነው።
ኧረ መገና ጎንደር ቢተኩስ፣ ጎንደር ቢተኩስ ጎጃምን ይዞ ነው። ራያ ቢተኩስ ሸዋንን ይዞ ነው። የጁንታ ተኳኮስ ምን የመጣ ነው? ኧረ ገዳይ፣ ኧረ ገዳይ፣
ትውልዱ ያው ጀግንነትን፣ ብልሃትን፣ ሀገርን እንዴት አስጠብቀው በአንድነት፣ በፍቅር፣ በሰላም ለሀገር ኢትዮጵያን አንድ በማድረግ የከፈሉትን መስዋዕትነት፣ ያሳለፉትን ታሪክ፣ ታሪካቸውን በመማር ከነሱ በመነሳት እኛስ አሁን ምንድን ነው ያደረግነው? እኛ የጀግኖች ልጆች ነን። ስለዚህ የእነሱን ታሪክ እንዴት ነው ማስቀጠል ያለብን የሚለውን ቆም ብሎ ማህበረሰቡ ወይም ትውልዱ መማር አለበት። በተለይም በአሁኑ ወቅት ሀገሪቱ ያው ከፍተኛ የሀገር መፍረስ ወይም አደጋ ላይ ትገኛለች። ስለዚህ ይህን ታሪክ ከነሱ በመማር አሁን ሀገሪቱን ወደ አንድ ለማምጣት ወደ ፍቅር፣ ወደ ሰላም እንትን ለማለት የግድ መማር አለበት።
ብዙ ነገር ነው የምወስደው። ብዙ እኔነቴን ልሰራው ብችል በእነሱ ራሱ ደስ ይለኛል። ማለት ምኒልክ ማለት ለሀገሩ ያለው ነገር፣ የአመራርነት ጥበቡ፣ ከቤተሰቡ እንኳን ብንጀምር ለባለቤቱ ለእቴጌ ጣይቱ ያለው respect ማድመጥ መቻሉ እሱ እኔን ማለት ሀገር የምትመሰረተው መጀመሪያ ከቤት ነው ስለሆነ እኔ እንደ ምኒልክ እንደ እቴጌ ጣይቱ አይነት ህይወት ብመሰርት ለሚቀጥለው አካባቢና ሀገሬም ጥሩ መሆን እችላለሁ ማለት ነው። እነዚህንና ሌሎች መሰል ስብዕናዎች እንወስዳለሁ ከነሱ።
ከነዚህ አርበኞች የወሰድኩት ምንድን ነው? እነሱ በባዶ እግራቸው ነው እንግዲህ ድሮ ምንም ስልጣኔ በሌለበት ጣሊያንን አስፈንጥረው የጣሉ ጀግኖች ስለሆኑ የእነሱን ወኔ በሙሉ ልብነት ይዤ እኔም የድርሻዬን ለሀገሬ ምንም እንኳን እኔ ለጊዜው እዚህ ነዋሪ ብሆንም ነገ ማልዳ ሞት አይቀርምና አሁን የተደቀነብንን ነገር ይህንን በተለይም ህወሓት ወይም TPLF እየተባለ አሁን ጁንታም እየተባለ ቅጥል ስም የተሰጠው አሸባሪውን መክቼ አብሬ ከግንባርም ቢሆን አሁን የራሴን የድርሻዬን training አድርጌ ሂጄ የመመከት አቅም ስላለኝ አሁንም በአካባቢዬን ጠንክሬ እጠብቃለሁ። እንደገናም ደግሞ ወደ ግንባር ሂድ ብባልም በቃ ዝግጁ ነኝ ማለት ነው። ስለዚህ ወኔያቸው የእነሱን በዓል ማክበር ለእኔ ሙሉ ልብነት የጀግንነት ስሜት እየተሰማኝ ወደኋላ የማልልበት መንገድ ጥንካሬ በቃ ጀግንነት እየተሰማኝ እንትን እላለሁ ማለት ነው። እጠብቃለሁ ሀገሬን ማለት ነው።
ለሀገር መሞትን ቢለምድ ደስ ይለኛል። ትውልዱ ማለት ሰው የተለየ ጀብዶ መፈጸም አይጠበቅበትም። መልካም አመለካከትና ለሀገሩ ጥሩ ስሜት ኖሮት በተሰማራበት ትንሽዬም ብትሆን በእሷ ላይ effective ከሆነ that is በቃ ለሀገር መሆን ማለት እሱ ነው። የግድ መሪ ሆኖ ንጉስ ሆኖ ወይ ፕሬዝዳንት ወይ ጠቅላይ ሚኒስትር ሆኖ እንትን ማለት አይጠበቅበትም። ማናችንም ወጣቱ በተለይ በያዝነው ነገር በተሰማራንበት ሙያ effectively ማድረግ መቻል እሱን ብንለምድ ደስ ይለኛል። ማለት ከይስሙላ ከወሬ ወጠን ልክ እንደነሱ ተግባር ብቻ ብናሳይ ደስ ይለኛል። ለእኔ ትውልድ የምመክረው ይሄ ነው።
ወቅታዊ ሁኔታ ጋር በተያያዘ እና ከምናከብረው በዓል ጋር በተያያዘ መማር ያለበት ምንድን ነው? ልክ እንደ አባቶቻችን አገራችን ጸጥታዋንም ሰላሟንም ለማስከበር የግዴታ አካባቢውን ነቅቶ መጠበቅ አለበት። በተረጋጋ መንፈስ፣ በሰከነ መንፈስ ይሄ የሀሰት መረጃ የሚሰራጩትን እነሱን ሳይቀበል ትክክለኛ በሆነ መንገድ መሪዎቻችን የሚሉትን እየሰማ የራሱን ኃላፊነት ድርሻውን መወጣት አለበት። ለሀገሩ መስዋዕት መሆን አለበት ብዬ አስባለሁ።
ከኢትዮጵያ ልጅ ፍርሃት